قدمت الوساطة الأفريقية خارطة طريق لإخراج المفاوضات الحكومية الإثيوبية وجبهة تيغراي في بريتوريا من الطريق المسدود الذي وصلت إليه.
وكشف
قدمت الوساطة الأفريقية خارطة طريق لإخراج المفاوضات الحكومية الإثيوبية وجبهة تيغراي في بريتوريا من الطريق المسدود الذي وصلت إليه.
የኢትዮ ህወሓት ውይይትን በተመለከተ ከገጠመው ዝግ የሆነ አቅጣጫ ለማውጣትና ወደ ተሻለ ነገር ለማድረስ የአፍሪካው ህብረት ወይም የአፍሪካው የመካከለኛ ሚናውን የሚጫወተው part በአዲስ መልኩ አንዳንድ ሀሳቦችን ለሁለቱም በሚበጅ ብሎ በሚያስበው መልኩ ሀሳቦችን አቅርቧል። የድርድሩ ወይም የእርቁ ሂደት ወይም የተኩስ ማቆም ሂደቱ በዚህ በዚህ መልኩ መሄድ አለበት ብሎ የራሱን የሆነ ሀሳቦችን አቅርበዋል ነው የሚሉን።
وكشف مصدر دبلوماسي للجزيرة أن رئيس الدورة الحالية للاتحاد الأفريقي ورئيس السنغال ماكي سال أجرى اتصالات مهمة مع رئيس جنوب أفريقيا سيريل رامافوسا.
እንግዲህ የሴኔጋሉ ፕሬዚዳንት ከራማፋሶር ነው ዋናው ከዚህ ከአፍሪካ ህብረቱ ወይም የአፍሪካ sorry የደቡብ አፍሪካው መንግስት ጋራ ንግግር አድርገዋል። የተለያዩ ውይይቶችን አድርገዋል ነው የሚለን።
أن رئيس الدورة الحالية للاتحاد الأفريقي ورئيس السنغال ماكي سال أجرى اتصالات مهمة مع رئيس جنوب أفريقيا
Okay፣ የሴኔጋሉ ፕሬዚዳንት ማኪ ሳል እና እንደዚሁም የአፍሪካ ህብረቱ ዋና ፕሬዚዳንት ከደቡብ አፍሪካው ፕሬዚዳንት ጋራ ባደረጉት ቃለ ምልልስ ወይም ንግግር
سيريل رامافوسا ورئيس الوزراء الإثيوبي أبي أحمد
እንደዚሁም የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ፣ እነዚህ እንግዲህ አራት ሰዎች በጠቅላላ ባደረጓቸው ውይይቶች
لتجاوز تعثر المفاوضات.
وأضاف المصدر أن
የተለያዩ የዚህን ውይይት እንቅፋት የሆኑ ጉዳዮች ላይ አንስተው ውይይት አድርገዋል ነው የሚለን።
جلسة اليوم حاسمة وقدمت فيها الوساطة مقترحاتها التوافقية.
የዛሬው ውይይት በጣም ወሳኝና የመጨረሻ ጉዳዩን ወደ አንድ እርከን በማድረስና ባለማድረስ ረገድ መንታ መንገድ ላይ የሚያቆም የሆነ ወሳኝ ነገር እንደሆነ ገልጸው ለሁለቱም ይበጃል ያሉትን ወይም የሁለቱን የስምምነት ሂደት ከአለበት እርከን ወደ ተሻለ ያሻግራል ብለው የሚያስቧቸውን የተለያዩ የቅድመ መስፈርቶች ሀሳቦችን አቅርበዋል።
بعد فشل الجانبين في التوصل إلى اتفاقيات في القضايا الخلافية بينهما.
በሁለቱም መካከል አሁን ላይ የደረሰው የነበረው የውይይት ሂደት በጣም ከፍተኛ ዝግመት ያለበትና እንደዚሁም ደግሞ ዝግ የሆነ መስመር ላይ የደረሰበትና ተስፋ አስቆራጭ ሁኔታ ላይ ነበር የደረሰው ነው የሚለው።
ولفت الانتباه إلى أن من بين القضايا أو من بين نقاط حل النزاع بينهما
እንግዲህ በዚህ በሁለቱ ጉዳይ ላይ ወይም በሁለቱ ቡድኖች ላይ የችግሩን መፍትሄ ለመቅረፍ ከቀረቡት ሀሳቦች መካከል አንደኛው
التفاوض ووقف إطلاق النار وإيقاف
መጀመሪያ ውይይቱን ላይ እንዲያምኑበትና እንዲገቡ፣ ከዛም በመካከል ግን ያለውን ጦርነት የማስቆም ስራ እንዲሰራ አንደኛ፣ ወይም ጦርነት እንዲቆም ማለት ነው።
كافة العمليات القتالية وتسهيل وصول المساعدات الإنسانية إلى جميع المناطق المتضررة من الحرب.
ሙሉ በሙሉ ጦርነት የሚባል አቁመው ወደ ክልሉ ደግሞ ለተጎዱ ሰዎች የሚገባ የሆነ የእርዳታ ስራ እንዲገባ በማድረግ ላይ ሀሳቦች ቀርበዋል።
ينضم إلينا من بريتوريا مراسل الجزيرة.
በነገራችን ላይ ሌላ ከዚህ በፊት የነበረው አንድ ቪዲዮ ላይ ደግሞ በአልጀዚራው እንደዚሁ ለመጀመሪያ ጊዜ በአልጀዚራ ጥሩ ሀሳብ የሰማሁት ነው። ይሄ ምንድነው? እሱ በኢትዮጵያ ህጋዊ ያልሆነ ማለት በኢትዮጵያ መንግስት ፍቃድ ያልተሰጠው የሆነና የኢትዮጵያ የጦር ኃይል አካል ያልሆነ ማንኛውም ኃይል መሳሪያ እንዲፈታ የሚል ነው። ይህም በጣም ቆንጆ ሀሳብ ነው። ምክንያቱም ህወሓት ማለት ዝም ብሎ ጦረኛ፣ ዝም ብሎ terrorist እና በሀገሩ ላይ ጠመንጃ አንስቶ ራሱን ሀገሩን የሚወጋ የሆነ ድርጅት ነው። ስለዚህ ማንኛውም ሌላው የክፍለ ሀገር ማንኛውም የክልል ኃይል በራሱ ፍቃድ መሳሪያ ይዞ ያውም ኢትዮጵያን ለመውጋት እነሳሳለሁ ሲል ፍቃድ መስጠት ማለት ኢትዮጵያን ማፈራረስ ማለት ነው። በፍጹም የማይቻል ነገር ነው። ሁለት መንግስት አንድ ሀገር ውስጥ ሊኖር ስለማይችል ይሄ ከመጀመሪያው ጀምሮ የህወሓት ችግር ጋር ተያይዞ የምናነሳው ሀሳብ ይሄ ነው። ሁሌ ሀቅ ላይ እንኳን ቢሆን፣ እንኳን ሀቅ ላይ ሳይሆን ቀርቶ ሀቅ ላይ እንኳን ቢሆን አንድ የማዕከላዊ መንግስትን የሚገዳደር ሰው ሆኖ መሳሪያ እንዲይዝ መፍቀድ ሀገሩን ማተራመስ ነው፣ አይቻልም ነው። ሀቅ ላይ እንኳን ቢሆን ማለት ነው። እጁን ይዞ መቀማት ግዴታ ነው። ስለዚህ በህግ በተለያዩ መልኩ ደም በማይፈስበት መልኩ ምናምን መምጣት ከቻለ፣ በምርጫ ምናምን መምጣት ከቻለ እሰየው። አለበለዛ ግን አሁን ባለው አይነት ይሄ ህፃናት ስር ቀሚስ ስር ተወታትፎ ምናምን እየተዋጋ ጀግና ለመምሰል መሞከር በፍጹም የማይቻል ነገር ነው፣ የማይሆን ነገር ነው። የከተማ ላይ የሽምቅ የዚህ የመሳሰሉት ጦርነቶችን መፍቀድ ይቅርታ በአንድ ሀገር ላይ ፈጽሞ የማይታሰብ ነው። በፊትም አልተደረገም፣ ትክክለኛ የሆነ ታሪክ ውስጥም አልታየም። ስለዚህ ጦርነቱ እንዲቆም ከተፈለገ የመጀመሪያው እርምጃ ህወሓት መሳሪያ ሊኖረው አይገባም። ይሄ የመጀመሪያው።
الجزيرة محمد طه توكل. محمد، يعني كنا بالأمس
ለማንኛውም በዚህ ጉዳይ ላይ ወንድም መሐመድ ጣሃ ተወኩል I think ከደቡብ አፍሪካ ነው እና ይህንን መልእክት ያስተላልፋል።
نتحدث عن طريق مسدود، هل بالفعل يعني ما قدمته الوساطة
እስካሁን ድረስ በተዘጋ ወይም የተዘጋ መስመር ላይ ነበር የምናወራው። ማለት የውይይቱ ጉዳይ በቃ አበቃለት፣ አልተሳካም ብለን ነበር የምናወራው። አሁን ግን በአዲስ መልኩ የቀረበው የአፍሪካው ህብረት ያቀረበው ሀሳብ ቦታ አግኝቷል ወይ ነው።
الأفريقية كان جوهريا لدرجة أن الطرفين قررا البقاء ومواصلة التفاوض؟
ስለዚህ አሁን ያቀረበውን ሀሳብ የኢትዮጵያም ሆነ የህወሓቱ አካል ፍቃደኛ ሆኖ ውይይቱ ላይ ለመቀጠል ፍቃደኛ የሚያደርግ ደረጃ የሚደርስ የሆነ ሀሳብ ነው ወይ የተነሳው ነው?
نعم زين، المقترحات الأفريقية هي إنقاذ، وخاصة هذه الوساطة الأفريقية هو إحدى الملفات الهامة التي تتبناها الاتحاد الأفريقي.
የአፍሪካው ህብረት በጣም በሰፊው ከያዛቸው ወሳኝ ጉዳዮች መካከል እና ይህ ጉዳይ እንዳይከሽፍ በጣም በጥንቃቄ ከያዛቸው ጉዳዮች ውስጥ አንዱ ነው የኢትዮ ህወሓት ጉዳይ።
وأيضا طبعا الوسطاء بالنسبة لأفريقيا لهم قيمة، رئيس كينيا السابق ورئيس نيجيريا السابق ونائبة رئيس الجمهورية.
ሌላው በዚህ የውይይት ሂደት ውስጥ ተሳታፊ የሆኑት ደግሞ አካሎች በጣም በአፍሪካው ጉዳይ ላይ ትልቅ የሆነ ቦታ የሚሰጣቸው ሰዎች ናቸው። ያለፉት የኬንያ ፕሬዝዳንት የመሳሰሉት ማለት ነው፣ አሁን የጠቀሳቸው።
الوسطاء بالنسبة لأفريقيا لهم قيمة، رئيس كينيا السابق ورئيس نيجيريا السابق ونائب
እንደዚሁም የናይጄሪያ ያለፉት እንደዚሁም ፕሬዝዳንት እነዚህ ናቸው ተሳታፊ የሆኑት።
رئيس الجمهورية في جنوب أفريقيا. فالدولة المضيفة دولة كبيرة يعني.
እንደዚሁም የአፍሪካ ህብረት የቀድሞ የአፍሪካ ህብረት መሪ የነበረው እንደዛው የደቡብ አፍሪካው ፕሬዝዳንት እነዚህ ሁሉ የሚሳተፉበት ነው። ስለዚህ ጉዳዩ ትንሽ ከፍ ይላል።
الطرفين طبعا يعني الحرب فيها مرارات واستمرت 23 شهر، ففي هناك التزامات.
ለ23 ወራት የቀጠለውና የነበረው ጦርነት በመራራነቱንና በጣም ብዙ የደረሱትን ችግሮች ምናምን በተመለከተ ብዙ ውይይት ተደርጓል።
نحو بلدانهم، نحو المنطقة، في قضايا كثيرة معقدة، بعد أن أخفق الجانبين من الوصول إلى اتفاق في القضايا التفاوضية.
ግን አሁንም ይላል ወንድሜ መሐመድ ጣሃ ተወኩል የውይይቱ ሂደት ምንም አይነት ተስፋ የሚሰጥና በጣም ይሄ ነው የሚባል ደረጃ የደረሰበት ሁኔታ አይደለም። ገና በመንገጫገጭ ላይ ያለ እንደሆነ ነው የሚጠቅሰው።
تدخل الاتحاد الأفريقي، اختزل أو لخص ورقة الطرفين الذين قدمت للوساطة الأفريقية وقدموها، والآن بدأت الجلسة.
አሁን ግን በመጨረሻ ያመጧቸው ሀሳቦች ምናልባት ሊያስቀምጧቸው የሚችሉ የሆኑ ሊሆን ይችላል ተብሎ ይጠበቃል። አዳዲስ ከዚህ በፊት ያወሯቸውን ሌሎችም አንድ ላይ ጨምቀው በተለየ መልኩ በአዲስ መልኩ አቅርበውታል ነው የሚለን።
يعني مستمرة، ويتوقع الجانبين أن يردوا على الاتحاد الأفريقي ليس بكلام شفوي بل كتابيا.
ነገር ግን የአሁኑ ደግሞ ለየት የሚያደርገው የአፍሪካ ህብረቱን ሀሳብ በእርቁ ጉዳይ ላይ ወይም በድርድሩ ጉዳይ ላይ የአፍሪካ ህብረት ያቀረበው ሀሳብ ላይ ምላሽ የሚሰጡት በጽሁፍ እንዲሆን ተደርጓል። ስለዚህ ሁለቱም ሀሳቡ ተሰጥቷቸው የጽሁፍ ምላሻቸው ነው የሚጠበቀው።
الجانبين. والنقطة المهمة زين هي وقف إطلاق النار وإيصال المساعدات.
አንደኛ ያው ጦርነቱን ማቆም፣ ሌላው እርዳታ እንዲደርስ ማድረግ፣
والاعتماد بند للمفاوضات المستقبلية لن
ወደፊት ለሚደረገው የድርድር ሂደት መሰረታዊ የሆኑ ነጥቦችን ማስቀመጥ የሚልም አለበት።
يحل هذا الخلاف سواء عبر التفاوض، فبالتالي قضية جدا معقدة ولا زالت في الطريق المسدود.
ስለዚህ አሁንም ቢሆን የተነሱት ሀሳቦች ይሄን በጣም ውስብስብ የሆነ ነገር ይፈቱታል ተብሎ የሚታሰብ አይደለም። ገና ጉዳዩ በእንጭጩ ነው ያለው ነው።
الحكومة تعتبر هذا الإقليم أو الجبهة إحدى الأقاليم الإثيوبية التي تكون
የኢትዮጵያ ዋና አቋም በህወሓት ማለት ወይም በአጠቃላይ ትግራይ ማለት የኢትዮጵያ አንዱ አካል ነው። የብሔራዊ የኢፌዴሪው አንዱ አካል ናት ትግራይ ማለት። ስለዚህ እያንዳንዱ ክልል ይላል
منها جمهورية إثيوبيا الفدرالية، فبالتالي لو كل مجموعة مسلحة
ሁሉም group እየፈጠረ መሳሪያ ይዞ ልደራደር የሚል ሀሳብ ካመጣ ስጋቱ ለኢትዮጵያ ብቻ ሳይሆን ለአፍሪካም ነው የሚሆነው። ስለዚህ አፍሪካ ህብረት እንደዚህ አይነት ነገር ሲያወያይ ለራሱ ብሎ ነው ማሰብ ያለበት። ምክንያቱም አፍሪካ ውስጥ የሆኑ የተወሰኑ ጥቂት ማፊያዎች አይጠፉም። መሳሪያ እየያዙ ነገም እንደራደር ብለው ደቡብ አፍሪካ ሊመጡ ነው ማለት ነው። ስለዚህ እንደዛ አይነት ነገር እንዳይፈጠርባቸው ኢትዮጵያ በዚህ ጉዳይ ላይ የወሰደችው አቋም ትክክለኛ ነው። ምክንያቱም እንደ group፣ እንደ ትልቅ እንደ ሀገር አይደለም ኢትዮጵያ ጋራ ቁጭ ብለው ሊያወሩ የሚገባው እና ሊያውቁት ይገባል። የሆኑ ጥቂት ማፊያዎች ሆነው አገር እንዳይበጠብጡ ግን እንዴት እጃቸውን እንያዝ ተብሎ ነው ሊወራ የሚገባው እንጂ ልክ እንደ ትልቅ እንደ አንድ ሌላ ኢትዮጵያን እንደሚያክል ሀገር ታይተው እኩል ከኢትዮጵያ ጋር ቁጭ ብለው ካወሩ በጣም ነውር ነው የሚሆንባቸው እና ይቺን አይነት ስሜታቸውን መግደል ነው የሚፈለገው። ኢትዮጵያ I think ያንን እያደረገች ይመስላል።
لو سمح لها أن تتفاوض ستكون أفريقيا في خطر.
ስለዚህ አፍሪካ ራሷ አደጋ ውስጥ ናት። ምክንያቱም አፍሪካ ውስጥ ስንት ወንበዴ አለ። ሌላ ቀርቶ አሁን ሱዳን ብትሄዱ የሸርቅ የሚባሉት አሉ፣ የምስራቁ የዳርፉሮች አሉ፣ የሆነ አሉ። በቃ ሁሉም መሳሪያ ይዞ ሰባት ሆኖ ልደራደር ሊል ነው ማለት ነው። ስለዚህ አፍሪካ ህብረት ይህን ጉዳይ በራሱ ላይ ሊከፍት እንደማይፈልግ በጣም እርግጠኛ ነኝ። ስለዚህ ህወሓት እና ይሄ የተወሰነ ቡድን ሀገሩን እየወጋ ራሱ እንደገና በራሱን ከፍ አድርጎ በሀገር ደረጃ ልወያይ ብሎ ሲመጣ እድል መስጠት ማለት ልክ የዛ አይነት ሀሳብን መደገፍ ነው የሚሆነው። ስለዚህ አፍሪካ ሀገራቶች ይህን ጉዳይ፣ ይሄ በጣም ትልቅ ወሳኝ እና ብዙዎች ሊያስቡበት የሚገባ ጉዳይ ነው። ህወሓት ራሱ ሊያስብበት የሚገባ ነው። ለሱ ለራሱ አይበጀው። ራሱ እንደዚህ ካሰበ በጣም ትልቅ ይፈነዳል። ጥሩ አይደለም። ለሱ ለራሱ አይበጀው።
المجتمع الدولي والاتحاد الأفريقي يروا حتى لو كان هناك مجموعات محددة أو إثنيات محددة، فبالتالي هناك التزام من الاتحاد الأفريقي إيجاد حلول لأي قضايا عالقة في القارة الأفريقية.
ስለዚህ አፍሪካ ህብረት ይህንን ጉዳይ በሚያይበት ወቅት የኢትዮና የህወሓት ጉዳይ ብቻ ብሎ ሳይሆን የሚያየው እንደ አፍሪካ አጠቃላይ አፍሪካ ላይ የሚፈጠሩ ችግሮችን ሁሉ ለመፍታት በሚያስብ ወይም ደግሞ በእንደዛ አይነት እይታ ነው ማለት ነው። ስለዚህ ኢትዮጵያን ብቻ ነጥሎ ካዩ፣ ህወሓትን ልክ እንደ ሀገር አይተው ኢትዮጵያንም አብሮ ሁለቱን ቁጭ አድርገው በእኩል አይን እያዩ ካወሩ በጣም አፍሪካ እንዳለ በዚህ ሂሳብ ውስጥ ከገባች በጣም ብዙ ማፊያዎች እየመጡ ሊደራደሩ ነው ማለት ነው።
تثبيت مبدأ الحوار لحل الخلافات العالقة بين البلدين. سنتابع الزين طبعا ما سيتمخض عنه، لكن اتصال رئيس الدورة الحالية الرئيس السنغالي.
ስለዚህ ውጤት ገና እየጠበቅን ነው። አሁን በተለይ ከሁለቱ ፕሬዝዳንቶች ከጠቅላይ ሚኒስትሩ ጋራ ያደረጓቸው ውይይቶች፣ የደቡብ አፍሪካው እንደዚሁም የአፍሪካ ህብረቱ መሪም ሁሉም ተጨማምሮ የደረሱበትን ነገር ቀስ ብለን የምናየው ነው ነው የሚለው።
مع رئيس جنوب أفريقيا ومع رئيس كينيا السابق ورئيس نيجيريا، استمع منهم وثم تواصل مع الأطراف، فبالتالي هناك ضغوطات أيضا أمريكية دخلت على الخط.
በጣም የሚያሳዝነው አሁንም ያው አልጀዚራ ላይ ወንድሜ መሐመድ ጣህ ተወኩል በግልጽ እየተናገረው ነው። በዚህ መሀል ግን የአሜሪካው ጫና ጣልቃ እየገባ ነው፣ በጫና መልኩ ጣልቃ እየገባ ነው ነው የሚለው። እኛ ይህንን ነው ሰልፍም እየወጣን ምን እያልን የምንታገለው። ስለዚህ ያ መቀጠል አለበት። የአሜሪካው መንግስት መልስ እስኪሰጥ ድረስ የሰልፎቹ ሂደት፣ የሰዎች የኛ ሀሳብ በጣም በተለይ አሁን ላይ ጆ ባይደን ለመመረጥ ገና አሁን ድጋሚ 8 ዓመት ለመቀጠል፣ ማለት 4 ዓመቱን ጭማሪ ለመቀጠል በጣም እየተጣጣረ ያለበት ሰዓት ነው። ግን እያጣጣረ ብንለው ነው የሚሻለው። ምክንያቱም ፈጽሞ የሚመረጥ አይመስለኝም። እኛም በዚህ ስራ ላይ ብዙ ልናወራ ይገባል። ምርጫ በጣም እየደረሰ ነው። ስለዚህ ሴኔተሮችን በመምረጥ ጉዳይ ላይ፣ የኮንግረስ ሰዎችን በመምረጥ ጉዳይ ላይ፣ ከዛም በኋላ ወደ ዋናው ምርጫ በሚካሄድበት ወቅት ምንድን ነው ልናደርግ የሚገባው የሚለው ላይ አሜሪካ ያሉ ሰዎች በጣም እንደ ድርጅት፣ እንደ ግለሰብ፣ እንደ ቤተሰብ በጣም ልናወራበት የሚገባበት ሰዓት ላይ ነው ያለነው አሁን። ባለፈው በተባበረ ክንዳችን ያፈረጥነው ትራምፕ አለ። ስለዚህ ይሄኛው አልተማረም ከዛ። ስለዚህ አሁንም መውደቂያውን እያመቻቸ ነው። በተለይ አልሐምዱሊላህ በጣም ብዙ ቦታ ላይ የአበሻ ቁጥር ብዙ ነው ያለው። ስለዚህ የመምረጥ እና ማንን ይምረጡ የሚለው ነገር ላይ ባላንስ አድርገው ሪፐብሊካንም ከእጃችን ሳያመልጡ፣ ምክንያቱም እነሱ ባሉበት በተለያዩ ጉዳዮች ላይ አምልጠን አናመልጥም። ዲሞክራቶቹ ቢሮውን የያዙት እነሱ ናቸውና፣ ስለዚህ እንዴት አድርገን ነው ባላንስ አድርገን አንደኛ በድርጅት ደረጃ የተቋቋሙ ሰዎች ከእንደነዚህ አይነት ሰዎች ጋር ተደራድረው የዚህ አይነቱን ድምጾቻቸውን በኢትዮጵያ ላይ አሉታዊ ነገሮችን ሊያመጡ በሚችሉ ጉዳዮች ላይ ድምጻቸው ትልቅ ዋጋ እንደሚያስከፍላቸው እንዴት ነው ሊያውቁ የሚገባው በሚል ትልቅ የሆነ ውይይቶች ያስፈልጉናል በየሚዲያው ላይ።
والأمم المتحدة حاضرة في هذه المفاوضات.
የተባበሩት መንግስታት በጉዳዩ ላይ በጣም ጠልቃ ገብታለች፣ ውስጥ አለ። ግን የአሜሪካው ደግሞ በጣም በጣም ነው ይለው ወንድሜ መሐመድ ጣሃ ተወኩል።
وماك هامر أحد أبرز المتحركين في هذه المدينة الذي ينتقل إلى الفنادق الخمسة، يريد أن يحل المشكلة. وماك هامر هو الذي أحضر وفد جبهة تجراي من مقلة إلى جيبوتي وثم إلى
እንግዲህ ማክ ሀመር የሚባለው ሰው ነው በዚህ ጉዳይ ላይ ትልቁን ቦታ የያዘው። የህወሓትን ራሱ ቡድን በመያዝ ወደ ጅቡቲ ከዛም በኋላ ወደዚህ ይዟቸው የመጣው እሱ ነው ነው የሚለው ወንድሜ መሐመድ ጣሃ ተወኩል።
بريتوريا. فبالتالي الأمريكان يروا لابد من إيجاد حل لهذه القضية وعدم
እና ይህ ሁሉ የአሜሪካ የህወሓት ላይ ህወሓትን እንደዚህ ለመርዳት የሚያሸረግዱት የህወሓት ቋንጃ እንደተሰበረ ወይም የተሰባበረ እንደሆነ በጣም እርግጠኛ እየሆኑ ስለሆነ የዘላለም ሞግዚታቸውን ደግሞ ማጣት አይፈልጉም። በተቻላቸው መጠን ሁሌ ኢትዮጵያን ሼክ ማድረጊያ፣ ኢትዮጵያን ወደሚፈልጉት አቅጣጫ ለመያዣ አንድ በጥባጭ ኃይል ያስፈልጋቸዋል። በሁሉም ቦታ ላይ ይሄን ነበር የሚያደርጉት። አሁንም ያንን የሚቀጥሉበት ነው የሚመስለው። ስለዚህ በጅቡቲ በሚስጥር ውይይት ተደርጎ ነበረ። ያ ብዙ አልወጣም፣ እንደገና የተሳካም አልነበረም። ከዛ በኋላ ወደ
السماح للتسلل الروسي أو الصيني كما يعتقد الدبلوماسي الأمريكي أو
በተለይ የአሜሪካው አካል የሚፈራው በቃ አካባቢው ላይ በደንብ ሰላም የሚፈልጉ፣ ስራ የሚፈልጉ አካሎች አሉ። ራሻ፣ ቻይና ልማት እየሰራ ነው ሀገራችን ላይ። ስለዚህ ያ ልማቱ እንዲፈርስበት ስለማይፈልግ አፍራሽ ኃይል አይፈልግም። ስለዚህ የቻይናና የራሻ እጅ በተለይ እዚህ ውይይት ውስጥ ምንም አይነት ተጽዕኖ እንዳይኖረው አፍነው በደንብ ጉዳዩን ለመያዝ ከፍተኛ የሆነ ጥረት እያደረጉ ነው ይላል ወንድሜ መሐመድ ጣሃ ተወኩል።
المصادر الدبلوماسية التي أبلغتنا، فبالتالي القضية أخذت
ይሄን ሁሉ በጣም ከፍተኛ ዲፕሎማሲ ቦታ ላይ ያሉ አካሎች ነው የነገሩን። ከነሱ አነፍንፈን ያገኘነው የሆነ ወሬ ነው ነው።
أبعاد دولية. وبالأمس كان زين لقاء بين موسى فكي رئيس مفوضية الاتحاد الأفريقي ووزير خارجية أمريكا. فالملاحظة
ስለዚህ ነው በትላንትናው ዕለት፣ ይሄ ፕሮግራም ትላንት የተደረገ ነው። ከሱ በፊት በነበረው ቀን የአፍሪካ ህብረቱ ተወካይ ሙሳ ፈኪና የአሜሪካው የውጭ ጉዳይ ሚኒስትር ተወካይ አብረው በዚህ ጉዳይ ላይ ሲያወሩ ነበረ ነው የሚለን። እንግዲህ ምን እንዳወሩ
المهمة تحدث مع موسى فكي أكثر من ساعة، ولكنه غرد إنه بحث معه قضية تجراي أي
እና ያው ሙሳ ፈኪ ከሱ ጋር ከአንድ ሰዓት በላይ ካወራ በኋላ በትዊተር ገጹ ላይ ከሱ ጋራ በጣም ጠቃሚ የሆኑ ውይይቶችን እንዳደረገ ገልጾ ነበር ነው።
القضية تتصدر الإدارة الأمريكية في أولوياتها.
በትግራይ ጉዳይ ላይ ስለዚህ በዚህም የመሐመድ ጣህ ተወኩል ድምዳሜ ምንድን ነው? በዚህም የአፍሪካ ህብረቱ ብቻ ሳይሆን የተባበሩት ማን ነው የአሜሪካው በአሁኑ ሰዓት ላይ እንደ ትልቅ ቦታ ይዘው ያሉት ጉዳይ የሚያወሩበት ጉዳይ ዋናው ይሄ ነው ነው የሚለን። ከሱ በፊት አንድ ሌላ እንግዲህ ከዚህ በፊት የተዘገበ አንድ ብቻ ቀን ቀደም ብሎ የተዘገበው ዘገባ ላይ ምን ይሉ እንደነበረና ምን እንዳሉ ላሰማችሁ እወዳለሁ። አልጀዚራዎች አሁንም ማለት ነው። በጣም ወሳኝ የሆነ ስለሆነ እንሰማዋለን። በተለይ አሁን እንዳልኩት በጣም ያስደሰተኝ part አለ። እሱ ከተሳካ በጣም ወሳኝ ነው። መጀመሪያ የሚታሰበውም እንደዛ ነው፣ መሆን ያለበትም እንደዛ ነው። መጀመሪያ ህወሓት መሳሪያ ማስቀመጥ አለበት ወደሚለው ነው መኬድ ያለበት።
هذه بريتوريا.
እንግዲህ ይሄ ፕሪቶሪያ በደቡብ አፍሪካ እንግዲህ የውይይቱ ሂደት እንዴት እንደተጀመረ ማለት እንዴት እንደሚገቡ ነው የሚያሳየው። ሰዎቹ ሲገቡ አያሳይም። ምን አይነት ማን ማን እንደሄደ ቢያንስ እናያለን ብዬ ነበር። ግን
تفاوض الحكومة الفيدرالية الإثيوبية هنا جبهة تحرير تجراي.
እንግዲህ ህወሓትን የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ሀገር እንደ ሀገር ከህወሓት ጋር በዚህ መልኩ ገብተው ሊወያዩ ነው ነው የሚለው።
بأمل يحذو الوسطاء لإنهاء العنف الدامي المستمر منذ سنتين.
ከ2 ዓመት ጀምሮ የቀጠለው የሆነው ይህ በጣም አስቸጋሪ የሆነ የጦርነትን ሂደት ለማስቆም ውይይት ተጀምሯል።
سارعت الوساطة الإفريقية إزاء بوادر تعثر متوقع.
በዚህ የውይይት ሂደት በጣም ከፍተኛ የሆነ ስጋት ያለበት ሊቆም ይችላል ወይም ውይይቱ ላይሳካ ይችላል በሚል በጣም ከፍተኛ ስጋት ውስጥ የገቡት የአፍሪካ ህብረት እና መካከለኛ ሆኖ የገቡት ሽማግሌዎች
إلى إعداد خريطة طريق لطرفي التفاوض لإنقاذ ما يمكن إنقاذه.
እና ለማዳን እንደምንም ውይይቱን ለማዳን የሚችሉትን ሁሉ ጥረት እያደረጉ እንደሆነ ነው።
فقد أجرى رئيس الدورة الحالية للاتحاد الأفريقي الرئيس السنغالي ماكي سال اتصالات مهمة مع رئيس جنوب أفريقيا سيريل رامافوزا ورئيس
እንግዲህ የሴኔጋሉ ፕሬዝዳንት ከደቡብ አፍሪካው ፕሬዝዳንት ጋር የተለያዩ ወሬዎችን በደንብ እያወሩ እንደሆነ
الوزراء الإثيوبي أبي أحمد، وقدم عرضا لإنهاء الصراع في إقليم تجراي تضمن حل النزاع عبر
እንደዚሁም ዶክተር አብይ አህመድ ጋር እንግዲህ ያስቀመጧቸው ነጥቦች እዚህ ጋር ነው ደስ ያለኝ። የሴኔጋሉ ፕሬዝዳንት በተለይ የመጀመሪያው የውይይት ሂደት እንዲኖር የጦርነት መቆም የሚለው ላይ በጣም ቆንጆ ሀሳብ ነው። አንድ እሱ ጥሩ ነው።
التفاوض ووقف إطلاق النار ووقف الأعمال العدائية كافة، إلى جانب تسهيل وصول المساعدات الإنسانية إلى جميع المناطق
ሌላው በተጎዱ አገራቶች ወይም የተጎዱ ክልላቶች ወይም አካባቢዎችን ደግሞ በእርዳታ እንዲደርሳቸው የማድረግ እና ማንኛውም እርዳታ እንዲደርሳቸው ማድረግ።
المتضررة من الحرب، وأن تكون هذه المرحلة الأولى وتليها مرحلتان ستشملان خطوات مثل سيادة القانون وإنفاذه.
ሌላው ከዚህ ጋር ተያይዞ በጣም ወሳኝ ይሆን ብሎ ያስቀመጠው የአፍሪካ ህብረት በጣም ቆንጆ ሀሳብ ነው። በዚህ ላይ push ማድረግ አለባት ብዬ የማስበው ነው ኢትዮጵያ። ምንድነው እሱ?
نزع الأسلحة من القوات غير النظامية.
ይሄ ነው نزع الأسلحة من القوات غير النظامية ማለት በአረብኛ በህጋዊ ያልሆነ ወይም የመንግስት አካል ያልሆነ ማንኛውም አካል መሳሪያ እንዲያስቀምጥ ማድረግ ነው። ስለዚህ ይሄ ህወሓት የመጀመሪያው ህጋዊ ያልሆነ፣ እንዳውም በወንጀለኛነትና በማፊያነት የሚታወቅ የሆነው የዱርዬ ቡድን መጀመሪያ መሳሪያ ማስቀመጥ አለበት የሚለው በጣም ጥሩ ሀሳብ ነው። ምክንያቱም ኢትዮጵያን እንደ ሀገር እነዚህን ደግሞ እንደ ትናንሽ ማፊያዎች ነው መታየት ያለባቸው እና ከማፊያ ጋር መደራደር በጣም ቢከብድም ግን እንግዲህ ዓለም አንዳንዴ ማፊያ እየደገፈች ደግሞ እየሄደች ያለችበት ስለሆነ ሳናስበው ግን እዛ ውስጥ ከገባን ወይም ግን ተገደን እዛ ውስጥ ከገባን ግን የመጀመሪያው መስፈርት መሆን ያለበት ህወሓት መሳሪያውን መጣል አለበት ወይም ማስቀመጥ አለበት ነው። ምክንያቱም ኢትዮጵያ እንደ ሀገር ሀገሯን አትወጋም፣ እየወጋች ያለችው ህወሓትን ነው። ስለዚህ ህወሓት ያስቀምጥ መሳሪያውን፣ ጦርነቱ ይቁም፣ እርዳታው ይድረስ፣ ከዛ ውይይቱ ይደረግ፣ ሰላማዊ የሆነና ትክክለኛ የሆነ መሪ እስኪመጣላቸው ለትግራዮች።
إلى جانب انسحاب القوات الأجنبية وتنفيذ العدالة الانتقالية مع
ሌላው በዚሁ ጋር የጠቀሱት ሌላ አካል ከኤርትራም ይሁን ከማንኛውም ሌላ ሀገር የገባ ወታደር ካለ እንዲወጣ፣ አጅነቢያ የሚሉት የዛ አገር ያልሆነ ማንኛውም ወታደር እንዲወጣ የሚል ነው። ይሄ በዛው መስፈርት ላይ
احترام حقوق الإنسان والحريات. راهن الوسطاء
ከዛም የሰዎች መብት እንዲከበር የሚያስችል የሆነ አካሄድን ከዛ በኋላ መቀጠል።
الأفارقة على أن تحقق محادثات بريتوريا اختراقا غير مسبوق يمهد الطريق لإنهاء النزاع ولإيصال المساعدات الإنسانية.
እንግዲህ የአሁኑ የፕሪቶሪያው ስብሰባ በችግሩን አስወግዶ ሰላምን ሊያመጣ የሚችል የሆነ ጠንካራ ሀሳቦች የቀረበበት ከመሆኑ አንጻር ብዙ ጥረቶች
في ظل الحاجة الماسة إليها في مدن تيغراي. وإذا كانت المحادثات في بريتوريا هي الأولى المعلنة بين الحكومة والجبهة.
እንግዲህ ይሄ የመጀመሪያው ግልጽ የሆነው የውይይት ሂደት ነው በኢትዮጵያና በህወሓት መካከል።
فإن مصادر غربية تؤكد أن اتصالات سرية بينهما جرت سابقا في سيشل وجيبوتي.
ሲሸል ላይ እና ጅቡቲ ላይ ግን ሌላ ያልተነገረ ውይይት እንደነበረ እንደዛው በአልጀዚራ እየተናገረ ነው። ሁለት ያልተሳካለት ውይይት ነበረ ሲሼል ላይ እና ጅቡቲ ላይ። አሁን ይሄ ሶስተኛው ነው። ይሄኛው ነው በደንብ የተወራለት ነው።
دون أن تفضي إلى نتائج مؤثرة. ولعل المختلف الآن هو الوضع على الأرض، إنه يرجح كفة الحكومة المركزية.
አሁን ለየት የሚለው ነገር አሁን በተለይ ይህን ውይይት ምናልባት በሰላም ሊያስጨርሰው ይችላል የሚለው ሀሳብ ምንድን ነው? አብዛኛው የኢትዮጵያ ኃይል በህወሓቱ ኃይል ላይ በጣም ጠንካራ የሆነ ሂደትን ሄዶ በማሸነፍ ላይ ባለበት ሁኔታ እንደሆነ ነው የሚገለጸው። በተለይም በኢትዮጵያ መንግስት በኩል ነው የሚለው።
مدعومة بقوات إريترية بعد المكاسب التي حققتها منذ استئناف القتال.
እንደዛው በኤርትራ side በኩል ያለው ኃይል በጣም በርትቶባቸዋል ከህወሓቶች ጋር በተያያዘ፣ በዛኛውም side እንደዛው። ስለዚህ ጠንካራ የሆነ ሂደቶች እንዳሉ ነው የሚታየው በኢትዮጵያ በኩል፣ በኢትዮጵያ አቋም ላይ ማለት።
في 24 من أغسطس الماضي. تقول أديس أبابا إن هدف عملياتها العسكرية هو حماية سيادة إثيوبيا.
ስለዚህ በኢትዮጵያ በኩል የዚህ ጦርነት ዓላማ ልዕልናን ማስከበር ነው። በጣም ትክክለኛ አባባል። ምክንያቱም ማንም ዱርዬ እየተነሳ ነገ መሳሪያ ይዤ መንግስትን እቃወማለሁ፣ በህዝብ ተንተርሼ የሀገር መከላከያ ወጋለው ምናምን የሚል ሽፍታ በተፈጠረ ቁጥር ኢትዮጵያ shake ልታደርግ አይገባም። ህወሓት ማፊያ ነው፣ ዱርዬ ቡድን ነው፣ ማረፍ አለበት እና አንፈልገውም፣ ማንም ሰው አይፈልገውም። Even ብዙዎች በትግራይ ያመኑበት ይመስለኛል በዚህ ጉዳይ ላይ። ስለዚህ ከዚህ በኋላ ያለው እድል ምናልባት ራሱን ለማዳን ከፈለገ ያው በዛው በደቡብ አፍሪካ በዛው ቢሄዱ ደስ ይለኛል። ግን አይ እመለሳለሁ እንኳን ካሉ ከዛ ሰላማዊ ሆነው መኖር ቢችሉ በጣም ደስ ይለናል።
وحدة أراضيها والسيطرة على المطارات والمواقع الفيدرالية الأخرى.
ይሄ የፌዴራላዊ የሆኑ መንግስት በገንዘብ በህዝብ ገንዘብ የተሰሩ ኤርፖርቶች፣ የኤርፖርቶች እንደዚሁም ደግሞ የመንግስት የተለያዩ ሌሎች ድርጅቶች የመሳሰሉት እነሱን ማስከበር ይህ እንደ ሀገር የኢትዮጵያ መንግስት መስራት ያለበት ነው።
في إقليم تيغراي.
ይሄ ሁሉ ያው በትግራይ ምድር ላይ ማለት ነው። እንግዲህ እኛ እንደዚህ በምንልበትና እኛ በእንደዚህ አይነት ሁኔታ ባለንበት ሁኔታ የግብፁ ሂደት ግን ምን ይመስላል? የግብፁ አየር ምን ይመስላል? መቼም የግብፅን አየር ሳናሸት አንውልም ወንድሞች እህቶቼ። ከሁለት angle ነው እንድናየው የምፈልገው። አንደኛው ሸርም ሼክ የሚደረገው የሆነው ስብሰባ ይዘቱ ምን ይመስላል የሚለውን ነገር ሁላችሁም እንድታውቁት ነው። አንደኛ የዚህ የ2022 የአየር ንብረት ለውጥን ተከትሎ በ6 November 6 የፊታችን እስከ 18 በግብፅ እንትን አለ፣ ስብሰባ አለ። በዚህ ስብሰባ ላይ 197 ሀገራቶች ናቸው የሚሳተፉት። እንግዲህ የተባበሩት መንግስታት ምናምን እነዚህ በሙሉ የሚሳተፉበት ነው የሚሆነው። ምክንያቱም እነሱ ናቸው እንደዚህ አይነት ስብሰባዎችን እንዲደረጉ የወሰኑት። ስለዚህ ይሄኛው ወደ 29ኛ እንትን ይመስለኛል፣ 29ኛው የስብስብ ስብሰባ ይመስለኛል። እንግዲህ ሸርም ሼክ ላይ እንዲደረግ ወይም ግብጽ ላይ እንዲደረግ የተፈለገው ሌላ ሀገር እኔ ላድርግ የሚል ስላልቀረበ ነው የሚል ነው። ስለዚህ ግብጽ ናት እኔ ይህንን ፕሮግራም host አደርጋለሁ ወይም በእንግድነት ልወስደው ፈልጋለሁ ብላ ጠይቃ ተሰጥቷታል ማለት ነው። ስለዚህ ስብሰባው ይሄን ይመስላል። ኢትዮጵያ ግን ቅድም በአረብኛ ፕሮግራሜ በሰራሁት ቀድማለች። ይሄንን የአየር ንብረትን በማስተካከል ሂደት በጣም ቀድማ ሄዳለች። ኢትዮጵያ ውስጥ ወደ 25 ቢሊየን የዛፍ ችግኝ ተተክሏል። በዚህም አንድ document ላይ፣ ቅድም የተረጎምኩት የአማርኛው document ላይ፣ ወደ 64 ሚሊየን መኪና ለአንድ አመት ከቤንዚን ከጭሳቸው ምናምን ከመንገድ ላይ እንዲወገዱ እንዳደረገች ነው የሚቆጠረው ኢትዮጵያ አሁን እስካሁን በሰራችው ሂደት ማለት ነው። እነዚህ ዛፎች ሲያድጉ፣ ሌሎች ዛፎች ሲጨማመሩ ምናምን ያለው ደግሞ ለውጥ ምን ያህል ከፍተኛ እንደሆነ። ሌላው የኢትዮጵያ መንግስት ሰሞኑን በወሰነው ውሳኔ ማንኛውም የቤንዚንም የሆነ የናፍጣ መኪና ወደ ሀገር አይገባም፣ የኤሌክትሪክ መኪና ብቻ ካልሆነ በስተቀረ። ስለዚህ እንደነዚህ አይነት እርምጃዎች በጣም ከፍተኛ የሆነ በዓለም ደረጃ ሊወደሱ፣ ሊከበሩ፣ በጣም ሊነገሩ የሚገቡ የሆኑ ትላልቅ ውሳኔዎች ሆነው ትላልቅ የአየር ንብረትን በመከላከል ወይም የአየር ንብረት ችግርን ለመከላከል ብዙ ሰራን ብለው ከሚያወሩ አገሮች በጣም ቀድማ ትልቅ ነገር የሰራችውን ሀገር ኢትዮጵያን በዚህ ጉዳይ ላይ ዓለም አለማንሳቱ ያው የዓለም የሚዲያ እንትን ሸፋፋነት ምን ያህል ትልቅ ቦታ እንደያዘ ልናይ ችለናል። በዚህ አጋጣሚ ያንን ያሳያል። እንግዲህ እኛ እንደዚህ